ዑምደቱል አሕካም ክፍል 2። الحمد لله، الحمد لله أمر بالبر والتقوى وأرشد للخير والهدى. أحمده على ما أنعم وأعطى، وأشكره على ما أهدى وأسدى، وأشهد أن لا إله إلا الله وحده لا شريك له العلي الأعلى، وأشهد أن محمدا عبده ورسوله النبي المجتبى والعبد المصطفى، صلى الله وسلم وبارك عليه وعلى آله وصحبه ومن اقتفى أثره واهتدى. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድ እህት ወንድሞቼ፣ ኢንሻአላህ እንግዲህ ዛሬ መደበኛ ትምህርታችንን እንጀምራለን። በባለፈው ሳምንቶች እንግዲህ ሁላችሁም እንደምታስታውሱት የዑምደቱል አሕካምን እንዲሁም የኪታቡ ተውሂድ መግቢያ ትምህርቶቻችን ቀርበዋል ማለት ነው። ዛሬ በአላህ ፈቃድ እንግዲህ የዑምደቱል አሕካም የሐዲስ ትምህርታችንን እንጀምራለን። የመጀመሪያው ክፍል እንግዲህ እንደምታዩት ኪታቡ ጠሃራ ይላል። ኢንሻአላህ በዛሬው ትምህርቴ እንግዲህ ሶስት ሐዲሶችን ኢንሻአላህ ጊዜ ካለን እንግዲህ ከትንታኔያቸው ጋር ለማቅረብ በአላህ ፈቃድ ሙከራ ይደረጋል። ያው እንደተለመደው ትምህርታችን በሶስት አይነት መልኩ ነው የሚቀርበው። የመጀመሪያው ንባብ ነው። መትኑን አነብላችኋለሁ። በመቀጠል የቃል በቃል ትርጉም ይኖረናል። እንዲሁም በመጨረሻም ደግሞ በሚኖረን ጊዜ ላይ ተመርኩዘን ትንታኔዎችን በአላህ ፈቃድ አቀርባለሁ ማለት ነው። ኪታቡ ጠሃራ አልሐዲሱ አልአወል፣ እንግዲህ የመጀመሪያው ሐዲስ ነው የሚቀርበው። عن أمير المؤمنين أبي حفص عمر بن الخطاب رضي الله عنه قال። አንደኛ አንዳንዶቻችሁ ኑስኻው ላይ በቀጥታ عن عمر بن الخطاب ብሎ ሊጀምር ይችላል። እዚህ ላይ እንግዲህ ለቀብም አለ ኩንያቸውም አለ ማለት ነው፣ በተማርነው መሰረት ማለት ነው። رضي الله عنه قال ይልና سمعت رسول الله صلى الله عليه وسلم يقول: إنما الأعمال بالنيات، وفي رواية بالنية، وإنما لكل امرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، ومن كانت هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هجر إليه. ሁለተኛው ሐዲስ ደግሞ الحديث الثاني عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا يقبل الله صلاة أحدكم إذا أحدث حتى يتوضأ. الحديث الثالث ሶስተኛው ሐዲሳችን ደግሞ عن عبد الله بن عمرو بن عمرو بن العاص وأبي هريرة وعائشة رضي الله عنهم قالوا: قال رسول الله صلى الله عليه وسلم: ويل للأعقاب من النار. ኢንሻአላህ እንግዲህ ሶስቱም ሐዲሶቻችን እንግዲህ እነዚህ ናቸው ማለት ነው። ኢንሻአላህ ሶስቱ ሐዲሶቻችን እንግዲህ ይህን ይመስላል ማለት ነው። የቃል ንባባችን፣ የመትን ንባባችን ማለት ነው። በቀጥታ በሁለተኛ ፕሮግራማችን እንግዲህ የምንገባው ደግሞ ሁለተኛው የአቀራረብ ሂደታችን የቃል በቃል ትርጉም ነው። እያንዳንዱ ሐዲሱ ውስጥ ያለው ሀረግና ቃላቶች ምን የሚል ትርጉም አላቸው የሚል ነው። ኪታቡ ጠሃራ ንጽህናን የሚመለከት ክፍል ነው ማለት ነው። ኪታቡ ጠሃራ የንጽህና ክፍል፣ የንጽህና ምዕራፍ ልንለው እንችላለን ማለት ነው። አልሐዲሱ አልአወል፣ የመጀመሪያው ሐዲስ፣ عن أمير المؤمنين የምእመናን አዛዥ የሆኑት አቢ ሐፍሲን የሐፍሷ አባት የሆኑት ዑመር ብን አልኸጣቢ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ አላህ ይውደድላቸውና ቃል ብለዋሉ ነው የሚለው። እንግዲህ ዑመር እንግዲህ በሁለት አይነት ስያሜዎች እዚህ ሐዲስ ላይ ተጠቅሰዋል። አንደኛ عن أمير المؤمنين ሲል እንግዲህ አሚሩል ሙእሚኒን ተብለዋል። የመጀመሪያው አሚሩል ሙእሚኒን፣ ይሄም እንግዲህ የምእመናኖች አዛዥ የሚል ለቀብ ይባላል። ይሄ እንግዲህ በጥሩም ይሁን በመጥፎ ለሰዎች የሚሰጥ ስያሜ ለቀብ ነው ብለናል ከዚህ በፊት ትምህርታችን። የምእመናን አዛዥ የሚለው ለቀብ ነው። አቢ ሐፍስ ኩንያቸው ነው። የሐፍሳ ብን ዑመር አባት ስለሆኑ ማለት ነው። ረዲየላሁ ዐንሁ ቃል እንግዲህ አላህ ይውደድላቸውና ዑመር ብለዋሉ፣ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ ነቢዩ ዐለይሂ ሰላቱ ወሰላም ሲናገሩ ሰምቻለሁ ብለው ነው ሐዲሱን የሚያወሩት። ምን አሉ ነቢዩ ዐለይሂ ሰላቱ ወሰላም? ኢነመል አዕማሉ ማንኛውም ስራ አሉ ነቢዩ ዐለይሂ ሰላቱ ወሰላም ቢንያት በንያው ነው ዋጋ የሚያገኘው ብለው ነቢዩ ዐለይሂ ሰላቱ ወሰላም ተናግረዋል አሉ። ወኢነማ ሊኩል ምሪኢን ለሰው ሁሉ ማነዋ ያሰበው ንያ ያደረገው አለው። ንያ ካደረገ ዋጋ ያገኝበታል። በመፍሁሙ በተቃራኒው ደግሞ ንያ ከሌለው ያው ዋጋ ቢስ ነው የሚለውን ያስይዛል ማለት ነው። ፈመን ካነት ሂጅረቱሁ አሉ ነቢዩ ዐለይሂ ሰላቱ ወሰላም ስደቱ የሆነች ፈመን ካነት የሆነች ሂጅረቱሁ ስደቱ የሆነች ኢለላህ ወደ አላህና ወረሱሊሂ ወደ መልእክተኛው የሆነች ስደቱ ፈሂጅረቱሁ ሂጅራው ስደቱ ኢለላሂ ወረሱሊህ ወደ አላህና ወደ መልእክተኛው ይሆናል ማለት ነው። እንግዲህ በንያው አላህና ረሱልን አስቦ ንያ አድርጎ ስደት የሄደ ወደ መዲና ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሲሰደዱ የዚያን ጊዜ ስለዚህ ሂጅራውም በዚያው ወደ ሄደበት ወደ አላህና ወደ ረሱል ይሆንለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሲጀምር ግን ኢነመል አዕማሉ ቢንያት ወፊ ሪዋየቲን ቢንያህ የሚል አለ። በአንዳንድ አነጋገርና አመጣጥ ንያህ ሊል ይችላል ማለት ነው። ዞሮ ዞሮ ሁለቱም ለውጥ የለውም ማለት ነው። ሁለቱም ብዙ ቁጥርን ነው የሚያሳዩት። ወመን ካነት ሂጅረቱሁ እንደዚሁ አሁንም ስደቱ የሆነች ሊዱንያ ለዚች ለቅርቢቷ ዓለም የሆነ ዩሲቡሃ ያገኛታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አው ኢምራአቲን ወይም ሴትን ፈልጎ ከሆነ ስደቱ የንኪሑሃ ያገባታል አሉ። ፈሂጅረቱሁ እንግዲህ ሂጅራው አሉ ኢላ ማ ሀጀረ ኢለይህ ወደ ተሰደደበት ነው። አላህና ረሱልን ብሎ አስቦ ከሆነ ሂጅራውም አላህና ረሱልን ተደርጎ ይቆጠርለታል አሉ። ሴትን ማግባት ወይም ንግድን አስቦ ወይም ሌላ ዓለማዊ ኑሮን አስቦም ከሆነ ወደ ሄደበት ሴትም ከሆነ ያገባል፣ ንግድም ከሆነ ይነግዳል። ዞሮ ዞሮ ሁሉም በሚያስበው በንያው ጥላ ስር ነው ማለት ነው። ይህ ሐዲስ የሚያሳየን። እነዚህ ሐዲሶች እንግዲህ ቡኻሪና ሙስሊም ጠቅሰዋቸዋል ማለት ነው። ተኽሪጃቸውን ማየት ሁሌም ጠቃሚ ነው። ለምሳሌ ቡኻሪ 6689ኛ ሐዲስ አድርገው ይሄን ሐዲስ ተኽሪጅ አድርገው አውርተውታል። ሙስሊም እንደዚሁ 1907ኛ ሐዲስ ላይ ተጠቅሶ ይገኛል ማለት ነው ኢንሻአላህ።
ሌላው አሁንም የቃል በቃል ትርጉማችንን የምናየው ሁለተኛው ሐዲስ ነው። عن أبي هريرة رضي الله عنه قال፣ አቡ ሁረይራ ምን ይላሉ? قال رسول الله صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? لا يقبل الله፣ አላህ አይቀበልም፣ صلاة أحدكم፣ የአንደኛችሁን ሶላት፣ إذا أحدث፣ ውዱእ የፈታ ጊዜ፣ حتى يتوضأ፣ ውዱኡን እስከሚያደርግ ድረስ ውዱኡ ተበላሽቶ እያለ ሶላቱን አይቀበለውም ብለው ነቢዩ ዓለይሂ ሰላቱ ወሰላም አስቀምጠዋል ማለት ነው በሐዲሳቸው። ተኽሪጁል ሐዲስ፣ ይሄን ሐዲስ እንግዲህ ቡኻሪ በ6954ኛ ቁጥር ላይ እንደዚሁም ሙስሊምም በ225ኛ ደረጃ ወይም ቁጥር ላይ ገልጸውታል ማለት ነው ኢንሻአላህ። ሶስተኛው ሐዲሳችን الحديث الثالث عن عبد الله بن عمرو بن العاص፣ ዓብደላህ ብን ዓምር ብን الዓስ እንዲሁም ወአቡ ሁረይራ፣ አቡ ሁረይራም፣ ወአዒሻ፣ አዒሻም እንግዲህ ሶስቱም ሰሓባዎች ናቸው ይህን ሐዲስ የዘገቡት፣ ረዲየላሁ ዐንሁም፣ አላህ ይውደድላቸውና፣ ቃሉ፣ እነዚህ ሶስት ሰሓባዎች ብለዋሉ፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ብለው አሉ ይሉናል። እነዚህ ሶስት ታላላቅ ሰሓቦች ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ወይሉን አሉ፣ ወዮለት አሉ፣ ሊልአዕቃቢ፣ ለተረከዝ ባለቤት፣ ሚነናር፣ ከሳት ወዮለት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ምን ይሆን ይሄ ወዮለት የተባለው ጉዳይ ምን ይሆን? የሐዲሱ የቃል በቃል ትርጉም ይሄን ይመስላል። እንግዲህ ማስጠንቀቂያው ዛቻው ምንን የተመለከተ ይሁን? ኢንሻአላህ በትንታኔያችን ላይ በሰፊው እንመጣበታለን ኢንሻአላህ። ተኽሪጁል ሐዲስ፣ ሐዲሱን እንግዲህ አወጣጡን በተመለከተ እንግዲህ ያው ቀደም ብሎ በመግቢያችን ላይ እንደተናገርነው መቅዲሲ ከሁለቱ ኢማሞች ነው ሐዲስ በዚች መጽሐፍ በዚች ኪታብ ላይ የማቀርብላችሁ ስላሉን የትኛው ሐዲስ ቡኻሪ ጠቀሰው፣ በየትኛው ቦታ ላይ፣ ስንተኛው ተራ ቁጥር የሚለውን ኢንሻአላህ እንድትለምዱት ነው። እንግዲህ በተወሰኑት ክፍሎች ድረስ ተኽሪጃቸውን ኢንሻአላህ ነግራችኋለሁ ማለት ነው። ሐዲሱ ዓብድላህ ብን ዓምር ረዲየላሁ ዐንሁ አኽረጀሁ ልቡኻሪ። እንግዲህ የዓብደላህ ብን ዓምር ሐዲስ ያወሩት ቡኻሪ ናቸው 163ኛ ተራ ቁጥር ላይ፣ እንዲሁም ሙስሊምም 241ኛ የሐዲስ ቁጥር ላይ አውርተዋል ማለት ነው። ወይሉ ሊልአዕቃቢ ሚነናር የሚለውን ሐዲስ በዓብደላህ ብን ዓምር ስም ማለት ነው። እንዲሁ አቡ ሁረይራም ተወርቶላቸዋል እዚያው ቡኻሪ ላይ ይሄንኑ ሐዲስ፣ ምክንያቱም ሶስቱም እንዳወሩት ስለተጠቀሰ ማለት ነው። በ165ኛ ቁጥር ላይ ቡኻሪ ላይ፣ ሙስሊም ላይ እንደዚሁ 242ኛ የሐዲስ ቁጥር ላይ በአቡ ሁረይራ ስም ይሄ ሐዲስ ተጠቅሷል ማለት ነው። በእናታችን አዒሻ ስም ደግሞ ሙስሊም ላይ ብቻ ነው የተጠቀሰው፣ ቡኻሪ አላወሩትም ማለት ነው። ወሐዲሱ አዒሸተ ረዲየላሁ ዐንሃ አኽረጀሁ ሙስሊም፣ ሙስሊም ናቸው እንግዲህ በእናታችን አዒሻ ስም ወይሉ ሊልአዕቃቢ ሚነናር ብለው የዘገቡልን ማለት ነው። የሐዲስ ቁጥሩ 240ኛ ተራ ቁጥር ላይ ኢንሻአላህ ኪታቡን ብንገልጠው 240ኛ ሐዲስ ይሄ ሐዲስ ነው ማለት ነው። ተኽሪጅ ማለት ይሄ ነው። ስለዚህ ሌሎችም ኪታቦች ላይ እንዲህ አይነት ሁኔታዎች ሊገጥሟችሁ ይችላል ማለት ነው። ለምሳሌ ተኽሪጅን ለማስረዳት ያክል عن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم ويل للأعقاب من النار። ይህች ናት ሐዲሷ በእናታችን አዒሻ ስም የተወራችው ማለት ነው። ይሄን ሐዲስ በቀጥታ ሙስሊም ሰሒህ ሙስሊምን ብንከፍት 240ኛ ተራ ቁጥር ላይ ልናገኘው እንችላለን ማለት ነው። ይሄ ነው። ምናልባት አንዳንድ ኑስኻዎች እንግዲህ ቁጥሩን ሊያለያዩት ይችላሉ። ዞሮ ዞሮ 240ኛው ሐዲስ ይሄ ሐዲስ መሆኑን ልንረዳ ይገባል። ተኽሪጅ ማለት ይሄ ነው ማለት ነው። ኢንሻአላህ ሶስተኛው የመማር ማስተማር ሂደታችን እንግዲህ ሶስተኛው ክፍላችን ወሳኝ የሐዲሱ ክፍሎችን ማብራራት ላይ የተመለከተ ነው ማለት ነው። እንግዲህ መጀመሪያው ያው ኪታቡ ጠሃራ ነው። ኪታብ ማለት እንግዲህ ያው አضም ወልጀምዑ ነው ብለናል። አልኪታቡ ሉገተን፣ ኪታብ ስንል በቋንቋ ደረጃ አንዱን በአንዱ ላይ ማላከክ፣ ضም እንዲገናኝ ማድረግ ማለት ነው። ወልጀምዑ ወይም መሰብሰብ ማለት ነው። ይሄን እንግዲህ ቀደም ባሉት በሌሎች ትምህርቶችም አይተነዋል ማለት ነው። ስለዚህ ኪታብ የተባለው እንግዲህ ምንን በተመለከተ ነው? ሊضም حروفه ወመሳኢሊሂ በዕضሃ ኢላ በዕض፣ ተለያዩ ቃላቶችን፣ ሕሩፎችን፣ መሳኢሎችን ሰብስቦ ስለሚይዝ ነው። ኪታብ ስንል እንግዲህ የተለያዩ ሐሳቦች ይገለጹበታል። የተለያዩ ቃላቶች አሉት። ፊደላቶች ስብስብ ነው። የተለያየ በባብ በባብ እየተከፈለ ብዙ ክፍሎችን ሰብስቦ አንድ ቦታ ላይ አከማችቶ ሰብስቦ የያዘ ክፍል በመሆኑ ነው ኢንሻአላህ ኪታብ የተባለው ማለት ነው። اسم لجملة مختصة من العلم፣ በአንድ እውቀት ዘርፍ ላይ ተሰባስቦ የተዘጋጀ ነው። አብዋቦችን እየከፋፈለ ፉሱሎችን እየከፋፈለ በንዑስ ምዕራፎች ተከፋፍሎ የሚቀርብ ዝግጅትን የሚያመላክት ነገር ስለሆነ ማለት ነው። ጠሃራ ስንል ደግሞ ምንድን ነው? الطهارة لغة النظافة والنزاهة عن الأقذار الحسية والمعنوية። ጠሃራ ማለት ነዛፋ ነው፣ ንጽህና ማለት ነው። ከምን? عن الأقذار الحسية ከአካላታችን ላይ ያሉ ቆሻሻዎችንና ወልመዕነውያ ውስጣዊ ቆሻሻዎችን ማጽዳት በተመለከተ የሚተነትን ቃል ነው ማለት ነው። እንግዲህ ጠሃራ በሁለት ይከፈላል። አንዱ ሒስያ ነው፣ ሁለተኛው ደግሞ ማዕነውያ ነው። ሒስያ የሚለው አይኑን ማለት ነው። ራሱ ዛሂሩን ያንን ቆሻሻውን፣ ሽንት ከሆነ ሽንቱን፣ ሰገራ ከሆነ ሰገራውን በትክክል ዛት ያለው ማለት ነው። ማዕነውያ ግን አይታይም። ልብ ላይ ቀልባችን ላይ ያሉ ችግሮችን ማጽዳት ነው። ወስጢላሑን ደግሞ ስናይ ረፍዑ ሐደሲን አው ኢዛለቲ ነጅሲን አው ማ ፊ መዕናሁማ ይላል። ከተየሙም ወልአግሳል ልመስኑነቲ ወልኢስትጅማር። እንግዲህ ሐደስን ወይም መጭ ነገር ማለት ነው። ሐደስ ውዱእን የሚያበላሽ ከጊዜ በኋላ ውዱእ ካደረግን በኋላ የሚከሰትን ነገር ከነጃሳ ማስወገድ ነው ማለት ነው። ከዚህ ጋር ተያይዞ እንግዲህ ሙአሊፉ ለምን በጠሃራ ጀመሩ የሚል ጥያቄ ሊነሳ ይችላል። ወበዳአ አልሙሰኒፉ ረሒመሁላህ ቢኪታብ ጠሃራ፣ በኪታቡ ጠሃራ በንጽህና ክፍል የጀመሩበት ዋና ምክንያት ሊአነ አሽረፈ አርካን ዲን በዕደ ሸሃደተይን ሂየ ሰላህ፣ ከተውሂድ በመቀጠል ከሸሃደተይን በመቀጠል የእስልምና ሁለተኛውና መሰረታዊ አርካን ሰላት ነው። ወላ ቡደ ለሃ ሚን ጠሃራ፣ ሰላት ደግሞ የግድ ምን ያስፈልጋታል? ጠሃራ ያስፈልጋታል። ስለ ሰላት አንድ ሰው ከመማሩ በፊት ስለ ጠሃራ ሊያውቅ ይገባል። ፈስቱሒበ ተቅዲም፣ ስለዚህ ጠሃራን ማስቀደም ተወዳጅ ይሆናል ማለት ነው። ወሊአነሃ አከዱ ሹሩጢሃ ወመፋቲሕሃ ፈኢነሃ አወሉ ማ የብደኡ ብሂ ልሙከለፉ ሚነ ሽሩጥ። ስለዚህ ሙከለፍ የሆነ ለአቅመ አዳም የደረሰ ሶላት ዋጅብ የሚሆንበት ሰው ሁሉ በመጀመሪያ ሊተገብራት የምትገባው ጉዳይ ወደ ሶላት ከመግባቱ በፊት ጠሃራ ስለሆነች የሶላት መክፈቻም ናትና ለዚህም ተብሎ ተመራጭ ሆናለች ማለት ነው ኢንሻአላህ።
ሌላው እንግዲህ ወደ ሐዲሱ ክፍል ስንገባ ሐዲሱ እንግዲህ እጅግ በጣም ታዋቂ ሐዲስ ነው። ይሄ የዑመር ሐዲስ ኢነመል አዕማሉ ቢንያት የሚለው ሐዲስ በጣም ትልቅ ሐዲስ ነው። በጣም ማለት ነው። ይሄ ሐዲስ እንግዲህ ወቀድ ሩዊየ አልሐዲስ ዐን ጀምዒን ሚነ ሰሓባ፣ ይሄን ሐዲስ ኢነመል አዕማሉ ቢንያት የሚለውን ብዙ የሰሓባዎች ስብስብ አውርቶታል። ከዓሊይ ብኑ አቡ ጣሊብ፣ ከሰዒድ ብኑ አቢ ወቃስ፣ እብነ መስዑድ፣ አብዱላህ ብኑ ዓምር፣ አነስ ብኑ ዓባስ፣ ሙዓዊያ፣ አቡ ሁረይራ፣ ጃቢር እና ሌሎችም ሰሓባዎች አውርተውታል። ይሄን ሐዲስ የተለያዩ ሰነዶችን ይዞ ተዘግቧል። ነገር ግን ኸጣቢ የተባሉት ታላቅ ዓሊም ምን ይላሉ? لا أعلم خلافا بين أهل الحديث أنه لا يصح مسندا إلا من رواية عمر رضي الله عنه። እንግዲህ ከላይ የዘረዘርናቸው ሰሓቦች ያወሯቸው አጠቃላይ ሐዲሶች አሉ። ይሄንኑ ኢነመል አዕማሉ ቢንያት የሚለውን ሐዲስ ማለት ነው። የብዙዎቹ ሰነዱ አይጸድቅም ይላሉ። ሶሒሕ አይደለም የዑመር ሲቀር ይላሉና ይሄ ሐዲስ እንግዲህ ላ የሲሑ ሙስነደን ኢላ ሚን ሐዲስ ዑመር ብለው ጠበሪም አረጋግጠዋልና ከሁሉም ሰሓቦች እንግዲህ በሰነዱ ትክክለኛነት ባመጣጡ ትክክለኛነት የዑመር ተቀባይነት አግኝቷል ማለት ነው። እዚህ ሐዲስ ላይ እንግዲህ የተለያዩ ቃላቶች ተጠቅሰዋል። ከነዚያ ውስጥ እንግዲህ የመጀመሪያው ልናየው ልንረዳው የሚገባው ጉዳይ ንያ የሚለውን ነው። እንግዲህ ንያ በጣም ከባድ ጉዳይ ነው ዲናችን ላይ እጅግ አስፈላጊ የሆነ ማለት ነው። ንያ ከሌለ ስራዎች ዋጋ ሊኖራቸው እንደማይገባ ሁላችንም ልናውቅ ይገባል ማለት ነው። ንያ ቢንያት መጥቷል፣ ቢንያህ መጥቷል። ወሄ ቢመዕነል ጀምዕ ጀምዓን ወይም ብዙ ቁጥርን የሚገልጹ ናቸው ሁለቱም። ወንያቱ ጀምዑ ንየቲን ንያት የንያ ብዙ ቁጥር ነው። ወሄ አልቀስዱ ወልኢራዳ ማሰብ መፈለግ የሚል አማርኛ ትርጉም ይሰጠዋል ማለት ነው። ስለዚህ ኢነመል አዕማሉ ቢንያት ሲል አነ ኩለ ዐመሊን ላቡደ አን የኩነ መስሑበን ቢንያ፣ ማንኛውም ስራ ከንያ ጋር የተቆራኘ መሆን አለበት። ኢዛ ወቀዐ ሚን ዓቂሊን ለሁ፣ ዓቂል ከሆነ ሰው የተገኘ ከብድ ከህፃን ልጅ አይደለም። ዓቂል ከሆነ ማሰብ የሚችል ሰው የሚሰራው ስራ ከሆነ የግድ ያ ስራው ከምን ጋር መያያዝ አለበት? ሙሱሐባ ሊኖረው ይገባል ይላሉ ዑለሞች። ከምን ጋር ነው ሙሱሐባው ወይም ጓደኝነቱ? ከንያ ጋር። ንያ አብሮ ተያይዞ ሊቀርብ ይገባል ነው የሚሉት። ንያ በቋንቋ ደረጃ እንግዲህ አልቀስድ ማሰብ የሚል ትርጉም ይኖረዋል። ወሸርዓን በሸሪዓዊ ትርጉሙ ደግሞ ስናይ ንያ ብሎ ማለት አልዓዝሙ ቁርጥ አድርጎ መወሰን፣ ይሄ ነው ንያ። ሰውየው ሶላት ሊቆም ሲል ሶላት እንደሚሰግድ ሌሎች ሐሳቦችን ሌሎች ንያዎችን ከልቡ ማውጣት አለበት ማለት ነው። አልዓዝሙ ቁርጥ አድርጎ መወሰን ነው። ዓላ ፊዕል ልዒባደቲ ዒባዳን በመስራት ላይ ቁርጥ ውሳኔ ልብ ላይ ማሰር ነው። ተቀሩበን ኢለላህ ወደ አላህ መቃረብን አስቦ ማለት ነው። ስለዚህ አንድ ሰው ሰላት ሊሰግድ ሲል ሱቅ የሚሰራውን፣ ማዕድ ቤት የምትሰሪውን፣ ሰው ጋር ቀጠሮ ያለሽን፣ ሙሰልሰሉን፣ ሌላውን ሁሉን ንያዎች ገደል መክተት አለብሽ። በዚያች ቅጽበት ንያሽ ሊሆን የሚገባው ስለ ሶላቱ ብቻና ብቻ ነው ማለት ነው። ለዚህ ነው እኮ ኢነመል አዕማሉ ቢንያት፣ ስራዎች ከንያዎቻቸው ጋር ናቸው። ኢነመል አዕማሉ ስራ ዋጋ ሊያወጣ የሚችለው በንያው ነው የሚባለው ማለት ነው። እና ኢንሻአላህ ወኢነማ ሊኩል እምሪእን ማ ነዋ ቃለ እብኑል ሙለቂን ሙቅተዳሁ አነ መን ነዋ ሸይአን አንድን ነገር ያሰበ ንያ ያደረገ ይገኝለታል፣ አትራፊ ይሆናል ከዚያ ከንያው ይላሉ። ንያ ከሌለው ግን አጅር አያገኝም ማለት ነው። ሌላ ነገር የለውም። ሌላው እዚሁ ሐዲስ ላይ ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊህ፣ ሂጅራው ወደ አላህና ወደ መልእክተኛው የሆነለት ሰው፣ እንግዲህ ሂጅራ ብሎ ማለት في اللغة الترك፣ በቋንቋ ደረጃ ሂጅራ ብሎ ማለት መተው ማለት ነው። መተው፣ አንድን ነገር እርግፍ አድርጎ መተው በቋንቋ ደረጃ ማለት ነው ሂጅራ ብሎ ማለት። والمراد بها ترك الوطن والانتقال إلى غيره፣ አገርን ትቶ ወደ ሌላ አገር መሰደድ ማለት ነው። በሸሪዓዊ ቋንቋው ስናየው ደግሞ ሂጅራ ብሎ ማለት ترك ما نهى الله عنه፣ አላህ የከለከለውን ነገር መተው ሂጅራ ይባላል። وقد وقعت في الإسلام على الوجهين፣ እስልምና እንግዲህ በሁለት አይነት መልኩ ተከስታለች ሂጅራ ብሎ ማለት። አንደኛው الانتقال من دار الخوف إلى دار الأمن፣ የመጀመሪያው የሂጅራ አይነት ከሚያስፈራ ስጋት ካለበት ሀገር ወደ አማን ሰላም ወደሆነ ሀገር መሄድ ነው። كما في هجرتي الحبشة وابتداء الهجرة من مكة إلى المدينة። ሰሓቦች እንግዲህ በዚያ ጭንቅ ዘመን ከመካ ወደ ሐበሻ ተሰደዋል። እንዲሁም በሌላው ስደታቸው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ጭምር ያደረጉት ከመካ ወደ መዲና ሌላ ስደት ተደርጓል ማለት ነው ኢንሻአላህ። ሌላው الهجرة من دار الكفر إلى دار الإيمان ነው። እንደዚሁ ደግሞ ከክህደት ሀገር ወደ የኢማን ሀገር፣ ወደ ኢስላም ሀገር የሚደረግ ስደት ሁለተኛው ነው። ይህም እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም መዲና ላይ ከተረጋጉ በኋላ وهاجر إليه من أمكنه ذلك من المسلمين። ከዚያ በኋላ እንግዲህ ያው መካ በሰዓቱ የከሃዲያን መኖሪያ ስለነበረች ወደ መዲና አብረዋቸው ብዙ ሰሓቦች የተመቻቸው አብረው ተሰደዋል ማለት ነው። ሌላው ዱንያ ማለት ምንድን ነው? ብዙዎቻችን እንግዲህ ይህን ቃል እንጠቀመዋለን። ቃለ አልሓፊዙ ሓፊዝ እብኑ ሐጀር ምን ይላሉ? ቀውሉሁ ኢላ ዱንያ ቢዶሚ ዳሊ፣ ዱ ሲሆን ማለት ነው ዳሉ ቢዶሚ ዳሊ። ኢብኑ ቁተይባ በከስርም አለው ይላሉ። ዞሮ ዞሮ ፉዕላ ነው፣ ዱንያ ፉዕላ ነው። ሚነ ዱኑው አይል ቁርብ። እንግዲህ ዱንያ ዱና የሚለውን ስያሜ ያገኘችው ዱኑው ወይም ቅርብ ከሚል ትርጉም ተነስቶ ነው። سميت بذلك لسبقها للأخرى وقيل سميت دنيا لدنوها إلى الزوال። እንግዲህ ለጥፋት ቅርብ ስለሆነች ማለት ነው። ዱንያ ዱንያ የተሰኘችው እንግዲህ ዱኑው ማለት ቅርብ ማለት ነው። ስለዚህ ለጥፋትም ቅርብ ስለሆነች፣ ለእሷ አኼራ በጣም ቅርብ ስለሆነች ፈጥና አኼራ መታ ትቀርባታለች። በዚህ ምክንያት ዱንያ የሚል ስያሜ አግኝታለች ማለት ነው ኢንሻአላህ። አነ መዳር አልአዕማሊ አለ ንያት። እንግዲህ ከዚህ ሐዲስ የምንይዘው ትልቁ ነገር ምንድን ነው? ስራዎች ሁሉ የሚሽከረከሩት ከንያ ጋር ተቆራኝተ ነው። ሲሐተን ትክክለኛነቷም፣ ወፈሳደን ብልሿም፣ ወከማለን ምሉእነቷም፣ ወነቅሰን መጉደሏን፣ ወጣዓተን ታዛዥነቷም ማለት ነው፣ ወመዕስየተን ወንጀልነቷም፣ ሁሉም ነገሯ ተያያዥነት የሚኖረው ጥሩም ሆነች መጥፎ ያቺ ስራ በንያዋ ነው የምትመዘነው ማለት ነው። ፈመን ቀሰደ ቢዐመሊሂ አርያአ አሲመ፣ በስራው ይዩልኝን ይስሙልኝን ያሰበ ሰው ወንጀለኛ ይሆናል። ወመን ቀሰደ ቢልጅሃድ መተለን ኢዕላአ ከሊመቲላሂ ፈቀድ ከሙለ ሰዋቡህ። በጅሃድ ለምሳሌ የአላህ ቃል የበላይ እንዲሆን አስቦ የተዋጋ ሰው ፈቀድ ከሙለ ሰዋቡ፣ አጅሩ ይሟላለታል ክፍያው ማለት ነው። ወመን ቀሰደ ዛሊከ ወለገኒመተ መዐሁ፣ የአላህን ቃል የበላይነት ሲደመር ገኒማን አስቦ ከሆነ ነቀሶ ሰዋቡ፣ ሰዋቡ ይቀንስበታል፣ አጅርም ያገኛል ግን ሰዋቡ ይቀንስበታል ማለት ነው። ያቀላቀለው ነገር አለ። ንያን ነገር ተመልከቱ። ወመን ቀሰደ ለገኒመተ ገኒማን ምርኮን ያሰበ ወሕደሃ ጅሃድ ሲወጣ አይ እኔ ገንዘብ ለማግኘት ነው ብሎ የተዋጋ ሰው ለም የእተም ወላኪነሁ ላ ዩዕጣ አጅረ ልሙጃሂድ። ያው ለገኒማ ብሎ ነው የተዋጋው፣ ወንጀል አይኖረውም። ነገር ግን የሙጃሂዶችን አጅር አያገኝም ማለት ነው። ይሄ ሁሉ የሚሆነው እንግዲህ መለኪያዋ ፎርሙላዋ ንያ ስለሆነች ማለት ነው። ስለዚህ أن النية شرط أساسي في العمل የሥራ መሰረት ንያ ነው ማለት ነው። ولكن بلا غلو في استحضارها يفسد على المتعبد عبادته። ስለዚህ እሷን ለማምጣት ደግሞ ንያን ለማምጣት ተብሎ ጉሉው አያስፈልግም። አንዳንዱ ሰው ሶላት ላይ እንኳ ቁሞ እጎኑ ያለውን ሰው የሚረብሽ አለ። በጣም እየጮኸ ማለት ነው። ለማሐረም እንኳን የማይሆንለት ማለት ነው። ይሄ በጣም ትልቅ ቢድዓ ነው በነገራችን ላይ። ምክንያቱም فإن مجرد قصد العمل يكون نية له بدون تكلف። فإن مجرد قصد العمل ስራውን ብቻ አንድ ሰው ማሰቡ ሌላን ነገር እርግፍ አድርጎ ትቶ ልቡ ላይ ቁርጥ አድርጎ የሚሰራውን ስራ ሶላትም ከሆነ ጾምም ከሆነ ሌላም ዒባዳ ከሆነ ያንን ቁርጥ አድርጎ ማሰቡ ብቻ يكون نية له بدون تكلف استحضارها وتحقيقها እሷን ለማረጋገጥ እሷን ልቡ ላይ ለማሰር እሷን ልቡ ላይ ለማምጣት መቸገሩ አያስፈልግም። Just ቁርጥ አድርጎ ልቡ ላይ ያን ስራ እንደሚሰራ ካሰበ በቂ ነው። ብዙ ሰው ግን የሶላትን እንኳን ንያ ለማምጣት የሚቸገር አለ። ይሄ በጣም ትልቅ አስቸጋሪ ነው። أن النية محلها القلب የንያ ትክክለኛ ቦታ ልብ ላይ ነው። واللفظ بها بدعة أصلي صلاة أصلي صلاة እያልን ሰዎችን መወስወስ የለብንም። ይሄ ቢድዓ ነው። እልባችን ላይ አስበን الله أكبر ካል ሶላቷ በቃ ታሰረ ተገኘ። ይሄ ነው። ሌላው አራተኛው ከዚህ ሐዲስ የምንማረው ነገር وجوب الحذر من الرياء والسمعة والأمل لأجل الدنيا። እንግዲህ ከሪያ ከይዩልኝ ከይስሙልኝ ለሰዎች ለዱንያ ብሎ ከመስራት ጥንቃቄ ማድረግ አለብን ማለት ነው። ما دام أن شيئا من ذلك يفسد العبادة። ይሄ ቀጣይነት ካለው እንዲህ አይነት ባህሪ ለዩልኝ ይስሙልኝ አይነት ነገር ካለ አጠቃላይ ስራችን ይበላሻል ማለት ነው። ዓደትና ዒባዳን በሚለይ መልኩ ኢንሻአላህ እንደ መጨረሻ ምሳሌ ላቅርብና ወደ ሌሎች ሐዲሶች ትንታኔ ይገባለሁ። والنية تميز العبادة عن العادة። ንያ ዒባዳን ከዓደት ትለያለች፣ ከባህል ማለት ነው፣ ከተራ ስራ። ዒባዳ ማለት ወደ አላህ የምንቃረብበት ስራ ነው። ስለዚህ ዓደትን ትለያለች። ለምሳሌ ትጥበት እንመልከት እስቲ። ሰውየው ለምሳሌ ትጥበት አለበት። ፈልጉስሉ መሰለን ዩቅሰዱ ዐኒል ጀናባ፣ ጀናባን አስቦ ከሆነ ፈየኩኑ ዒባደተን። ለምሳሌ ጀናባ ኑሮብን ንያ አድርገን ከታጠብነው ይሄ ዒባዳ ነው። ወዩራዱ ሊነዛፈቲ አው ተበሩድ፣ ወይ በጣም ሙቀት አቃጥሎን ወይም ደግሞ ለንጽህና ብለን የምንታጠበው ከሆነ ንያችን ነዋ፣ ንያችን ነው የሚወስነው። ወየኩኑ ዓደተን፣ ይሄ ዓደት ነው፣ ተለምዷዊ ስራችን ነው የሚሆነው ማለት ነው። ንያ ምን ያክል ጉልበት እንዳለው ለማስረዳት ያክል ማለት ነው። ወደ ሁለተኛው ሐዲስ ኢንሻአላህ እገባለሁኝ። አልሐዲሱ ታኒ አቡ ሁረይራ ናቸው ያወሩት። ላ የቅበሉ ላሁ ሶላተ አሐዲኩም፣ አላህ የአንደኛችሁን ሶላት አይቀበልም አሉ። ኢዛ አሕደሰ ሐታ የተወደአ፣ ውዱእ የፈታ ጊዜ ውዱእ እስከሚያደርግ ድረስ ይላሉ። ይህ እንግዲህ ላ የቅበሉ ላሁ ሲል ቢሲገቲ ነፍይ ነው፣ ነፍይ ያደረገ ነው። ወሁወ አብለጉ ሚን ነህይ፣ ከክልከላ ትንሽ ከፍ የሚል ክልከላ ነው ይሄ፣ ከነህይም በላይ ነው ማለት ነው። ነፍይ ስንል አንድን ነገር ማሳጣት መግፈፍ ማለት ነው።
በቃ አላህ አይቀበልም እያሉ ነው። أحدث ስንል እንግዲህ أي حصل منه الحدث ሐደስ ሲገኝ ማለት ነው። እንግዲህ ሐደስ ብሎ ማለት الحدث وصف حكمي مقدر قيامه بالأعضاء የማይታይ ነገር ነው። ሐደስ የምንለው ማለት ነው። በሰውየው ላይ ሲመጣ يمنع وجوده መገኘቱ ይከለክላል። من صحة العبادة المشروط لها الطهارة ለጠሃራ ለዒባዳ እንግዲህ ጠሃራ አንዱ መስፈርት ነው። ስለዚህ የሐደስ ተገኘ ብሎ ማለት ዒባዳን ይከለክላል። ውዱእ የነበረው ሰው ውዱእ አይኖረውም። ስለዚህ أحدث ሲል እንግዲህ أي حصل منه الحدث وهو الخارج من أحد السبيلين أو غيره من نواقض الوضوء ውዱእ የሚያበላሹ ነገሮች ሲመጡበት ነው ሐደስ መጣበት የምንለው። ስለዚህ أحدث ማለት أي حصل منه الحدث ሐደስ ሲገኝ ለምሳሌ ሽንት ሊሆን ይችላል፣ ሰገራ ሊሆን ይችላል። ሌሎችም ውዱእ የሚያበላሹ ነገሮች እንደነ እንቅልፍ አይነት፣ አየር አይነት እንዲህ አይነት ነገሮች እንግዲህ ከኛ ሲገኙ ውዱእ እስከምናደርግ ድረስ አላህ ሶላታችንን አይቀበለንም ማለት ነው። ከዚህ ሐዲስ እንግዲህ የምንማራቸው ቁም ነገሮች አሉ። አንደኛ أن صلاة المحدث ውዱእ የፈታ ሰው ሶላቱ لا تقبل ተቀባይነት አይኖራትም حتى يتطهر من الحدثين الأكبر والأصغر ትንሹንም ይሁን ትልቁን ሐደስ ከመጣበት ማለት ነው። ከዚህ ጦሃራ እስከሚያደርግ ድረስ ውዱኡን እስከሚጀድድ ትንሹ ከሆነ ሰገራና ሽንት የመሳሰሉት ማለት ነው ትንሾቹ፣ ትልቁ ደግሞ ጀናባ ነው። ይህንን እስከሚያስወግድና እስከሚያስተካክል ድረስ ውዱኡን እስከሚያደርግ ገላውን እስከሚታጠብ ድረስ ሶላቱ ተቀባይነት እንደሌለው ከዚህ ሐዲስ እንረዳለን ማለት ነው። ሁለተኛው أن الحدث ناقض للوضوء ومبطل للصلاة إن كان فيها። ሐደስ ካለ እንግዲህ እኛ ጋር ውዱአችንም ይበላሻል። ሶላትም ከሰገርን ደግሞ ውዱእ ሳይኖረን ሶላታችን ይበላሻል ማለት ነው። ሐደስ ያበላሻል። በዚህ ሐዲስ ስር እንግዲህ ነዋቂዱል ውዱእ በጣም ሰፋፊ ትምህርቶች አሉ። ካለን የጊዜ አንጻር እንግዲህ በሌላ የፊቅህ ትምህርት የሐዲስ ትምህርት ኢንሻአላህ ትማሯቸዋላችሁ። ወይም ሶላት የሁለት ሀገር መብራት በተሰኘው ፕሮግራማችን ላይ በሰፊው የሄድንበት ስለሆነ ኢንሻአላህ ያንን ትምህርት ወደ ኋላ ተመልሶ ማድመጥና መከታተል ይቻላል። ሶላትን የሚያበላሹ ነገሮች፣ ውዱእን የሚያበላሹ ነገሮች በሰፊው ስለተማርን ማለት ነው ኢንሻአላህ። ሌላው ከዚሁ ሐዲስ ከሁለተኛው ሐዲስ የምንይዘው ጉዳይ المراد بعدم القبول هنا عدم صحة الصلاة وعدم إجزائها። እንግዲህ لا يقبل الله ሲል አንደኛ ሶላቷም ትክክል አይደለችም፣ ሁለተኛ ደግሞ وعدم إجزائها ጀዛም የላትም ተቀባይነትም የላትም፣ እንደዚሁም ደግሞ ክፍያም አይሰጣትም ማለት ነው። لا يقبل الله ሲል ሶላቷ ምንም በፍጹም ተቀባይነት የላትም፣ ክፍያም የላት። ሲጀመር ሶላቷ ትክክለኛ አይደለችም። ለምን? ውዱእ የለውም ሰውየው። በጣም ትልቅ ጥንቃቄ መደረግ አለበት ማለት ነው። እንደዚሁም በአራተኛነት الحديث يدل على أن الطهارة شرط لصحة الصلاة። ይሄ ሐዲስ እንግዲህ የሚያመለክተን ምንድን ነው? ጠሃራ ለሶላት ትክክለኛነት አንዱ መስፈርት እንደሆነ ያሳየናል ማለት ነው። ሁለተኛው ሐዲስ እንግዲህ ትንታኔው ይህን ይመስላል። ወደ ሶስተኛው ሐዲስ ኢንሻአላህ እገባለሁ። الحديث الثالث عن عبد الله بن عمرو بن العاص وأبي هريرة وعائشة رضي الله عنهم قالوا قال رسول الله صلى الله عليه وسلم ነቢዩ عليه الصلاة والسلام ምን ይላሉ? ወይሉን ወዮላቸው ይላሉ። للأعقاب من النار ለተረከዝ ባለቤቶች ከእሳት ወየላቸው ይላሉ። ወይል እንግዲህ العذاب والهلاك ጥፋት፣ ቅጣት የሚል ትርጉም አለው። ወይል እንግዲህ مصدر لا فعل له من لفظه። ወይል የሚለው እንግዲህ مصدر የለውም። مصدر لا فعل له من لفظه فعل ግስ የሌለው ቃል ነው ማለት ነው። እንግዲህ ወይል የሚለው አዕቃብ የምንለው እንግዲህ ጀምዑ ዓቂቢን ተረከዝ ማለት ነው። ዓቂብ አዕቃብ ሲሆን ደግሞ ብዙ ቁጥር ሆነ ማለት ነው። የተረከዝ ባለቤቶች ይሆናል ማለት ነው። ወሁወ ሙአኸሩል ቀደሚ የእግር የኋላው ክፍል ያው ወልሙራዱ አስሓቡሃ ዓላማው እንግዲህ ወይሉን ሊልአዕቃብ ሲል ወይሉን ሊአስሓቢል አዕቃብ ለማለት ነው። ለተረከዝ ባለቤቶች ወዮላቸው የሚል ነው። እንግዲህ አዕቃብ የሚለው ላይ ያለችው አል የምንትለዋ ትልቅ የነህው ጥቅም አላት። አል የምንትለዋ ሊልአህድ ነው የገባችው። أي الأعقاب التي لا ينالها الماء ማለት ነው። ያቺ ውሃ የማይነካት ተረከዛችን ላይ ያለችው ብዙዎቻችን እዛች ቦታ ላይ ለማጠብ እንቸገራለን። ሐታ አጥበናል እንኳ ብለን በሶላት ጊዜ ነው። በነገራችን ላይ ውዱእ ስናደርግ ብዙዎቻችን ተረከዛችን ላይ እንረሳለን ማጠብ። ከቁርጭምጭሚታችን በታች አለፍ ብላ አንዲት ቦታ አለች፣ ብዙ ጊዜ በውዱእ ጊዜ ሳትታጠብ የምትቀር የምትታለፍ ማለት ነው። ያችን አለማጠብ የእሳት ቅጣት አለው፣ ወዮላችሁ እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። ለማጠብ ራሱ እጃችንን ስንልክ ታስቸግራለች ያች ቦታና ላ የናሉሃ ልማኡ ወቢሃዛ የስተቂሙ ልወዒዱ። ለዚህ ነው እንግዲህ ዛቻውም የተከተለው ማለት ነው። ነቢዩም እያስጠነቀቁን ያለው ይሄ ሐዲስ እንግዲህ ትልቅ ጥንቃቄ እንድናደርግ ምክር ይሰጠናል። አንደኛው ውጁቡል ኢዕቲናኢ ቢአዕዳኢል ውዱእ፣ ውዱእ ስናደርግ የሰውነት ክፍሎቻችን ላይ ትልቅ ጥንቃቄ ማድረግ አለብን። በደንብ አድርገን ሁሉም በውዱእ ጊዜ የሚታጠቡ አካላቶች ውሃ እንዲነካቸው ማድረግ ተገቢ ነው። ወዐደሙ ልኢኽላል ቢሸይእ ሚንሃ፣ ምንም እንዳይቀር ማድረግ አለብን። ውሃ ሳይነካቸው እንዲቀሩ ማድረግ የለብንም ማለት ነው። ይሄ ሐዲስ እንግዲህ ለተረከዛችን በብቸኝነት ያው ትልቅ ዛቻ ይዞ መጣ እንጂ ከዚህ ጋር እንግዲህ ቅያስ ተደርጎ ሌሎቹም የሰውነት ክፍሎቻችን ላይ ጥንቃቄ ማድረግ አለብን። ብዙዎቻችን ራሳችንን ጸጉራችንን ስናብስ ችግር አለብን። እግራችንን ስናጥብ፣ እጆቻችን፣ ፊቶቻችን ሁሉ ሐታ ጸጉራችን እንኳ ውሃ እንዳይነካው የምናደርገው ጫፍ ላይ ብቻ አበስም እናደርጋለን። ይሄ ሁሉ ከዚህ ዛቻ ውስጥ የሚገባ ነውና ትልቅ ጥንቃቄ ያስፈልጋል ማለት ነው። ሌላው ሶስተኛው ምንድነው? أن الواجب في الرجلين الغسل في الوضوء وهو ما تضافرت عليه الأدلة الصحيحة። እንግዲህ በተለይ በተለይ ሺዓዎች የሚሰሩት አንድ ችግር አለ። ይሄ ሐዲስ ግን ይመልስባቸዋል። ሐዲሱም ቁርአኑም የሚያሳየው እግር መታጠብ አለበት ማበስ ሳይሆን ማለት ነው በውዱእ ጊዜ። ወኢጅማዑል ዑማ የኡማውም አንድነት የሐዲሶች ብዙ የመጡ ሐዲሶች አሉ። እነዚያ ሁሉ የሚያሳዩት እግር መታጠብ እንዳለበት ነው። ኺላፈን ሊሹዙዝ ሺዓት አለዚነ ኻለፉ ቢሂ ጀማሂር ልኡማ፣ ጀማሂሩን አብዛኛውን ኡማ እንግዲህ በመጻረር ሺዓዎች በውዱእ ጊዜ አያጥቡም እግራቸውን አበስ ነው የሚያደርጉት። ይሄ ስህተት ነው ማለት ነው። ወኻለፉ ብሂ الأحاديث الثابتة في فعله وتعليمه صلى الله عليه وسلم للصحابة إياه። ነቢዩ ዓለይሂ ሰላቱ ወሰላም ሲያስተምሩ ለሶሃቦች ሲያሳዩ ሰርተውም በተጨባጭ በሐዲስ የተገኘው እንግዲህ እግራቸውን እንዳጠቡ ነው ማለት ነው። كما خالفوا القياس المستقيم من أن الغسل للرجلين أولى وأنقى من المسح فهو أشد مناسبة وأقرب إلى المعنى። እንግዲህ ያው እነርሱ ትልቁን የሐዲስ ክፍል ወደ ጎን በመተው ቁርአኑ ላይ የተጠቀሰውን ወደ ጎን በመተው በላጩ እንግዲህ በጣም በትክክለኛ ሐዲሶች የመጣው እግርን ማጠብ ወደ ጎን በመተው የራሳቸውን ስሜት ተከትለው የሄዱበት ሁኔታ አለ ማለት ነው። በአጠቃላይ እንግዲህ የዛሬ ሶስት ሐዲሶቻችን የቀረቡበት ትምህርታችን ይህን ይመስላል። ኢንሻአላህ ደጋግማችሁ አጥኑት።
ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።